የአቅመ ደካማ ቤተሰቦችን ቤት የመጠገን፣ አዲስ ቤት ገንብቶ የማስረከብ ተግባር ባለፉት ዓመታት በመላ አገሪቱ ሲከናወን ቆይቷል። ይህ በጎ ስራ በደቡብ ኢትዮጵያ ክልልም ለብዙዎች እፎይታን ሰጥቷል። በክልሉ የዘንድሮ የክረምት በጎ ፍቃድ ስራ ማብሰሪያ በወላይታ ሶዶ ከተማ ተከናውኗል። መተጋገዝ ከተቻለ ብልጽግናን ማረጋገጥ አይከብድም ያሉት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ የበጎ ፍቃድ ተግባር የሞራል ልዕልና የሚገነባ በመሆኑ ወጣቶች በዚህ እንዲሳተፉ ጥሪ አስተላልፈዋል።
አሮጌውን ዓመት ስንጨርስ ስናጠቃልል በበጎነት ነው ማጠቃለል አለብን። አዲሱንም ስንጀምር በዛው ልክ ዓመቱን ሙሉ በጎ ስራ ለመስራት አስበን ልንጀምር ይገባናል የሚል ብሂል ይዘን የዓመቱ ማጠቃለያ የክረምት ስራውን ደግሞ መጀመሪያ በውቢቷ ወላይታ ሶዶ ከተማ የደቡብ ኢትዮጵያ ክልል የመጀመሪያው ስራ የምንጀምርበት ስለሆነ ይህ ታላቅ ተግባር እየሰፋ መሄድ እንዳለበት ሁላችንም ትልቅ የቤት ስራ የምንወስደው ነው። እንደ ክልል መንግስት ጀመር ነው። ነገር ግን ደግሞ በዋናነት የግሉ ባለሀብት፣ የከተማው ነዋሪ፣ አርሶ አደሮች፣ አርብቶ አደሮች ሁላችንም ተጋግዘን ከሰራን የብዙ ዜጎቻችን ህይወት እንቀይራለን። ዛሬ የምንሰራው ስራ በጎነት ትርፉ በጣም ከባድ ነው። ተቆጥሮ ተዝቆ የማያልቅ ትርፍ አለው። ከምንም በላይ የህሊና እርካታ ትልቁ ትርፍ ነው።
በጎ ስራን መተጋገዝን ባህል ማድረግ አለብን ያሉት አቶ ጥላሁን ቀጣይ በክልሉ በሚከናወነው የክረምት የበጎ ፍቃድ አገልግሎት ሰዎችን ማገዝ እንደሚገባ አሳስበዋል።
ከሚበላው አካፍዬ ከጎረቤቴ ጋር ካልኖርኩኝ መኖር አልችልም ብለን ማዕድ መጋራቱ እንዴት የሰውን ህይወት እንደታደገ ክረምት የበጎ ፍቃድ ስራዎቻችን በእጅጉ የሰዎችን የዜጎችን ህይወት እንደታደግን አይተናል። ይህ ምን መሆን አለበት? ባህል ሆኖ ሊቀጥል ይገባል ነው። በሆነ ጊዜ የሆነ ኩነት ፈጥረን አሳይተን የምንጠፋ ሳይሆን በቋሚነት ባህል ሆኖ ሊቀጥል ይገባል ነው። በጎነት ለኢትዮጵያ ከፍታ ብለን የጀመርነው እንደ ክልል መንግስት ዛሬ በይፋ የምናስጀምረው ቀጣይ በጣም በተደራጀ መንገድ በወጣቶች፣ በሴቶች፣ የከተማ ነዋሪዎችን በየማህበራዊ መሰረት በማደራጀት በጎነት በጋራ በመስራት፣ በመጠየቅ፣ በመንከባከብ፣ በማጽዳት ጭምር የሚገለጽ ስለሆነ ይህን ሁሉ አቀፍ ተግባር በተለይ የተቀደሰና የተባረከ ብንችል በየቀኑ በየደቂቃው ከአንደበታችን የሚወጡ ቃላቶች በጎነት ላይ የተመሰረቱ፣ አንድነትን የሚሰብኩ፣ ፍቅርን የሚሰብኩ መሆን አለባቸው። ይህ ሲሆን ፈጣሪም ያግዘናል።
በወላይታ ዞን ቁጥራቸው በዛ ያሉ የህብረተሰብ ክፍሎችን በበጎ ፈቃደኞች አማካይነት ለመድረስ መታቀዱን የዞኑ አስተዳዳሪ ሳሙኤል ፎላ ገልጸዋል።
ይህንን ፍቅርና መልካምነትን የሚገልጽ ተግባር እንደ ዞናችን መላው ህዝባችንን በማስተባበር በዘንድሮ ክረምት ወራት በልዩ ሁኔታ ለመተግበር ከወዲሁ አስፈላጊውን ዝግጅት አጠናቀን ወደ ተግባር ልንገባ ነው።
በጎ ፈቃደኛ ወጣቶችን፣ ማህበራትን፣ መንግስታዊና መንግስታዊ ያልሆኑ ድርጅቶችን በማስተባበር ባለፉት ዓመታት በጎ ተግባራት በመከናወናቸው በዝቅተኛ የኑሮ ደረጃ የሚገኙ የሶዶ ከተማ ነዋሪዎች ተጠቃሚ መሆናቸውን የከተማው ከንቲባ ጀገና አይዛ ተናግረዋል።
ባለፉት ዓመታት በከተማችን በወላይታ ሶዶ ተቋማትና ድርጅቶችን በማሳተፍ ዘርፈ ብዙ ተግባራትን በማከናወን በርካታ በዝቅተኛ ኑሮ ደረጃ ላይ ያሉትና አቅመ ደካማ የሆኑ የህብረተሰብ ክፍሎችን ተጠቃሚ እንዲሆኑ የተደረገ ሲሆን ከፍተኛ ከመንግስት ካዝና ሊወጣ ያለውን ወጪ ማዳን ተችሏል።
በበጎ ፍቃድ ማስጀመሪያ ፕሮግራሙ ቤታቸው እንደገና እንዲሰራ እድል ያገኙት የወላይታ ሶዶ ከተማ ነዋሪዎች ለተደረገላቸው በጎ ተግባር አመስግነዋል።
Aayee michchiyo gidada de'ishin ay naata oyddu naata yelada attaagaasu dichchanawu danddayabeykku.
የእናቴ እህት ቤት ነው። አራት ልጆችን ወልዳ ማሳደግ አልቻለችም። እኔ እንዳላግዛት እኔም በድህነት ውስጥ ነው ያለሁት። ፈጣሪ ዛሬ ከመሬት ላይ ነው ያነሳን። የመንግስት አካላት ይህንን ያደረጉትን አመሰግናለሁ።
Kunddosona kichchite yaagoosona xayoosona yaagin Xoossay tokkirggiis. Hagaa kawuwaa kawotettaa Xoossay aasso.
Taani oottiyobikka tawu baawa. Xoossaa woossada, Xoossaa woossada coo ta oottiyobikka baawa.
ምንም ስራ የለኝም። አራት ቤተሰብ ነው ያለኝ። መንግስት ቤቴን አፍርሶ ሊሰራልኝ በመዘጋጀቱ ደስተኛ ነኝ። ድጋፋችሁ አይለየኝ።
Intte Xoossaara maadetti loyttidobaa ubbaakka
በጎነት ለኢትዮጵያ ከፍታ የሚል ነው የዚህ የክረምት በጎ ፈቃድ አገልግሎት መሪ ቃል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ፣ ወላይታ ሶዶ።